ንግግር የሚለው የመቀለ 4 ኪሎ እንቅስቃሴ በቀጠለበት በአሁኑ ሰዓት በርካታ ታጣቂዎችን ሲያስመርቅ የከረመው ህወሓት ፖለቲካዊውንና ወታደራዊን ክፍል በአንድ እዝ እንደጠረነፈው ተነግሯል። ይህንኑ እዝ ደብረጽዮን ገብረ ሚካኤል ይመሩታል ተብሏል። ነገሩ እንዴት ነው የሚያሰኝ ጉዳይ ነው። የህወሓትና የትግራይ ጊዜያዊ አስተዳደር ባለስልጣናት በድብቅ የጸጥታ መዋቅራቸውን ወታደራዊ እዛቸውን መልሰው እያደራጁ መሆኑን ከምንጮቼ ሰምቻለሁ ብሎ ወሬውን ያሰራጨው አፍሪካ ኢንተለጀንስ ነው። የጸጥታ መዋቅራዊ ለውጡ ዓላማ የትግራይ ጸጥታ ኃይላት አዛዦችንና የህወሓት አመራሮችን የውሳኔ አሰጣጥ ሂደት በአንድ እዝ ስር ማደራጀት እንደሆነ ይኸው ዘገባ አመላክቷል። ህወሓት የ2 ዓመታቱን ጦርነት ከማካሄዱ ቀደም ብሎ የትግራይ Central Command በሚል የፖለቲካውንና ወታደራዊውን ዘርፍ በአንድ እዝ ስር አደራጅቶ ስራውን ሲሰራ ነበረም። በዚያን ጊዜ የህወሓት አደረጃጀት የተፈጠረው TDF የተባለው ተዋጊ ኃይል እንዲቋቋም ከተደረገ በኋላ ነው። የፕሪቶሪያውን ስምምነት ተከትሎ ትጥቅ ይፈታል የተባለው የህወሓት ኃይል በአዲስ መልኩ ወታደራዊ ስልጠናዎችን እየወሰደ እንዲጠናከር ከመደረጉም በተጨማሪ ከፖለቲካ አመራሩ ጋር በአንድ እዝ ሰንሰለት ውስጥ እንዲተሳሰር ሆኗል። እንደ አፍሪካ ኢንተለጀንስ ዘገባ ከሆነ ደብረጽዮን ገብረ ሚካኤል፣ አማኑኤል አሰፋንና ፈትለወርቅ ገብረ እግዚአብሔር ሞንጆሪኖን ጨምሮ አራቱ የማዕከላዊ እዙ አባላት ከህወሓት እየተውጣጡ ናቸው። በሌላ አቅጣጫ ደግሞ ለዚሁ አሁን ላለው ፖለቲካና ወታደራዊ ውጥረት መፍትሄዎችን ለማፈላለግ የሃይማኖት መሪዎች ከመቀለ አዲስ አበባ ላይ ታች እያሉ ነው። በዛሬው ዕለት 4 ኪሎ ላይ ተመክሯል። መንግስታቸው ጸምዶ በሚል ስያሜ ከህወሓት ጋር አዲስ ግንኙነት ፈጥሯል የሚባሉት ፕሬዝደንት ኢሳያስ አፈወርቂ ሰፋ ያለ ቃለ ምልልስ እንደሰጡ ተነግሯል። የማስታወቂያ ሚኒስትሩ የማነ ገብረ መስቀልም በኤክስ ገጻቸው ይህን የተመለከተ መረጃ አጋርተዋል። በኤርትራ ብዙሃን መገናኛዎች በኩል ይፋ የሆነው መረጃ ይህን ያሳያል። በብዙ ቃለ ምልልሶቻቸው ከኤርትራ ይልቅ ስለ ኢትዮጵያ አብዝተው የሚናገሩት ኢሳያስ ምን ይሉ ይሆን ተብሎ እየተጠበቀ ነው። ከሰሞኑ በኤርትራም እንዲሁም በትግራይ በርከት ያሉ ወታደሮች ሲመረቁ ታይተዋል። በእርግጥ ህወሓት በወታደራዊ እንቅስቃሴው በኩል ከቅርብ ጊዜያት ወዲህ እያሳያቸው ያሉት የአደባባይ ወታደራዊ ትዕይንቶች፣ ሰልጣኞችን የማስመረቅና ሌሎችም እንቅስቃሴዎች በብዙ መልኩ ትርጉም የሚሰጣቸው ናቸው። ብዙዎቹም የየራሳቸውን አስተያየት እየሰጡበት ነው። በአንድ መልኩ በፌዴራሉ መንግስት ላይ ጫና ለመፍጠር በማሰብ የተካሄደ ወታደራዊ ዝግጅት እንጂ የምር አይደለም፣ ዝግጅቱን በጦርነት እውን ለማድረግ የማያስችሉ በርካታ ጉዳዮች አሉ በማለት አንደኛውን ያለፈውን የጦርነት ጠባሳ በምክንያትነት የሚያስቀምጡ አሉ። በሌላ በኩል በራሱ በትግራይ ውስጥ አሁን መሬት ላይ ባለው ተጨባጭ ፖለቲካ የክልሉ ፖለቲካ ከዚህ ቀደም በነበረው ቅድመ ጦርነትና በጦርነት ወቅት እንደነበረው አይደለም። በትግራይ ውስጥ አሁን የፖለቲካ መከፋፈል ተፈጥሯል። እናም የትግራይ ፖለቲካ አንድነት ባልተጠበቀበት ሁናቴ ሌላ ጦርነት ውስጥ ለመግባት መሞከር ለህወሓት አያዋጣውም፣ እናም ሊያደርገው አይችልም የሚል የመከራከሪያ ነጥብ ይነሳል። ከዚህ ወጣ ሲባል የትግራይ ወታደራዊ ዝግጅት ከፌዴራሉ መንግስት ጋር ጦርነት ውስጥ ለመግባት ሳይሆን ራሱን ህወሓትን ለመፋለም ነፍጥ አንስተው አፋር በረሃ የወረዱትን የሐራ መሬት ተዋጊዎችን ለመከላከል ነው የሚል አስተያየትም ይሰማል። በእርግጥ የህወሓትን ለሁለት መከፈል ተከትሎ የቀድሞቹ የህወሓት ተዋጊዎች ለሁለት ተከፍለዋል። ህወሓት የተከፈለው በነ ደብረ ጽዮንና በአቶ ጌታቸው ረዳ ቡድን ነው። የአቶ ጌታቸው ረዳ ቡድን በህወሓትነቴ አልቀጥልም በማለት ስምረት የተባለ ፓርቲ አቋቁሟል። ነገሩ ግን የነጌታቸውና ጓዶቻቸው አዲስ ፓርቲ ማቋቋም ቀደም ብሎ የተከፈለውን ጦር መልሶ ሊጠግነው አልቻለም። እናም የትግራይ ጊዜያዊ አስተዳደርና ህወሓት በአሁኑ ሰዓት በአፋር አካባቢ መጠነ ሰፊ ወታደራዊ ስልጠናዎችን እየወሰደ ያለውን ተገንጣይ ኃይል በእጅጉ የፈሩት ሆኖ ይታያል። እነ ደብረጽዮን፣ ሌተናል ጀነራል ታደሰ ወረደና የተለያዩ የትግራይ የህብረተሰብ ክፍሎች አፈንግጦ አፋር ክልል በረሃ የገቡትን ኃይላት አባብለው ለመመለስ ብርቱ ጥረት አድርገዋል። ግን እስካሁን ባለው ሁናቴ ይህ ነው ሊባል የሚችል ውጤት አልተገኘም። እናም ይህንን የተመለከቱ ሰዎች የአሁኑ ህወሓት ወታደራዊ ዝግጅት ከአዲሱ የአፋር አካባቢ ወታደራዊ እንቅስቃሴ ጋር በተያያዘ ራስን ለመጠበቅና ወታደራዊ ጡንቻን ለማፈርጠም የሚደረግ ጥረት አንደኛው አካል ነው ይላሉ። አንዳንዶቹ የትግራይ ፖለቲከኞች የትግራይ ጊዜያዊ አስተዳደር ሌተናል ጀነራል ታደሰ ወረደን ጨምሮ በዚህ በአፋር ክልል የሚንቀሳቀሰው ታጣቂ ኃይል በትግራይ ላይ ወታደራዊ ትንኮሳን ከፈጸመ የፌዴራሉ መንግስት እንደፈጸመው እንቆጥራለን በማለት ጉዳዩን ከፌዴራሉ መንግስት ጋር ያያያዙታሉ። በሌላኛው ማዕዘን ደግሞ የህወሓትን ያዙ ይልቀቁኝና ወታደራዊ እንቅስቃሴን ወይንም ወታደራዊ ጡንቻን አፈርጥሞ ለማሳየት የሚደረገውን ጥረት በቀጥታ ከኤርትራ መንግስት ጋር የሚያገናኙትም አሉ። ጉዳዩ ከኤርትራ ጋር ከተሳሰረ መፍትሄው ሩቅ ነው በሚል የጦርነት መቀስቀስን አይቀሬነት የሚያመላክቱ ሁናቴዎችም አሉ። አሁን የታየውን የፌዴራሉ መንግስትና የህወሓትን ውጥረት በሃይማኖት አባቶችና በሀገር ሽማግሌዎች የመፍታት እንቅስቃሴ እየተደረገ ነው። ጠቅላይ ሚኒስትር አብይ አህመድ ባለፈው ሰኔ 26 ቀን 2017 ዓ.ም በህዝብ እንደራሴዎች ምክር ቤት ፊት ተገኝተው ባሰሙት ንግግር በዚህ ጉዳይ ሽማግሌዎች፣ የሃይማኖት አባቶች፣ ዲፕሎማቶችና ባለሀብቶች ወደ ትግራይ በመሄድ አፋጣኝ መፍትሄ አፈላልጉ ማለታቸውን ተከትሎ አንዳንድ ጥረቶች ተጀምረዋል። ጠቅላይ ሚኒስትሩ በዕለቱ ማብራሪያቸው የሁሉም እምነት አባቶች በፍጥነት ትግራይ ወደ ግጭት ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ፣ ከተጀመረ ወዲያ ብትናገሩ ዋጋ የለውም ብለዋል። የትግራይ የሃይማኖት አባቶችና የአገር ሽማግሌዎች ትናንት ሐምሌ 10 ቀን 2017 ዓ.ም በመቀለ ከትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት ሌተናል ጄኔራል ታደሰ ወረደ ጋር ከተነጋገሩ በኋላ በዛሬው ዕለት ደግሞ ወደ አዲስ አበባ ያቀኑት ከትግራይ በኩል የተነሱ የሃይማኖት አባቶች እንዲሁም ሽማግሌዎች ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት አድርገዋል። የዛሬው የአራት ኪሎ ውይይት ውጤታማ ነበረ ሲሉ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ጽፈዋል። ተፈናቃዮች መመለስና ትጥቅ መፍታት የሚሉት አንኳር የውይይቶቹ ነጥቦች ነበሩ። አሁን ባለው ሁናቴ የትግራይ ጉዳይ የተወሳሰበ ነው። ተፈናቃዮች መመለስ በሚለው ብቻ የሚዘጋ አይደለም። የህወሓት ተዋጊዎችን ትጥቅ ማስፈታት የሚለው ጉዳይ እንዲሁ ከባድ ፈተና ነው። በፕሪቶሪያው ስምምነት መሰረት ህወሓት በአሁኑ ሰዓት ጥንቅቅ አድርጎ ትጥቅ መፍታት ነበረበት፣ ግን አልሆነም። ወደፊትም ይኸው ጉዳይ በቀላሉ ሙሉ ለሙሉ ሊተገበር ይችላሉ የሚለው ጉዳይ በእጅጉ የሚያጠራጥር ነው። ይህ ከሆነ ከፌዴራሉ መንግስትና ህወሓት መካከል መተማመን ይኖራል ለማለት የሚከብድ ነው። ከዚህ ባለፈም ህወሓት በፌዴራሉ መንግስት በኩል በህልውና የሚገኝ ህጋዊ ፓርቲም ተደርጎ የተወሰደ አይደለም። የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓትን ህልውናውን የሻረና ከህጋዊ ሰውነቱም ውስጥ ያወጣው በመሆኑ የፌዴራሉ መንግስት ንግግር ሊሆን የሚችለው በሌተናል ጄኔራል ታደሰ ወረደ ከሚመራው ጊዜያዊ አስተዳደር ጋር ብቻ ነው። በሌላኛው ማዕዘን ደግሞ ህወሓት በብሔራዊ ምርጫ ቦርድ በኩል ህልውና ተሽሯል ይባል እንጂ የትግራይ ጊዜያዊ አስተዳደር ውስጥ ያለው ድርሻ ከግማሽ በላይ ነው። እናም ነገሮች የተወሳሰቡ ናቸው። ሌተናል ጄኔራል ታደሰ ወረደ የትግራይ ፕሬዝደንትነትን የተረከቡት ከፌዴራሉ መንግስት ነው። ይህ ማለት ባጭሩ የስልጣን ምንጫቸው የፌዴራሉ መንግስት ነው። በዚሁ የአሁኑ የፖለቲካ መሳሳብ ጄኔራሉ ወደ የትኛው ወገን ናቸው የሚለው በራሱ አጠያያቂ ነው። አፍሪካ ኢንተለጀንስ ባሰራጨው አንድ ዘገባው እንዳመላክተው ከሆነ ጀነራሉ ወደ ህወሓት ጥጋቸውን ይዘዋል። ጀነራሉ አዲስ አበባ ላይ ስልጣኑን ሲረከቡ በአንድ ዓመት ውስጥ የስልጣን ቆይታቸው ሊከውኗቸው የሚገቡትን ስራዎች አንድ ሁለት ብለው ሰፍረው በአደባባይ ቆጥረው ተረክበዋል። ይህም ኃላፊነቱን የተረከቡበት ሰነድ የትግራይ ክልል አካታች ጊዜያዊ አስተዳደር የተልዕኮ አፈጻጸም የቃል ኪዳን ሰነድ የሚል ነው። ሌላኛው ሌተናል ጀነራል ታደሰ ወረደ በፊርማቸው ያረጋገጡት ጉዳይ ትጥቅ መፍታት የሚለውን ነው። በዕለቱም ጀነራሉ ፊርማቸውን ያኖሩበት ሁለተኛው አንቀጽ በፕሪቶሪያው ስምምነት መሰረት ትጥቅ የመፍታትና የቀድሞ ተዋጊዎች መልሶ የማቋቋም ተግባር በአፋጣኝ እንዲጠናቀቅ ማድረግ በሚል የተቀመጠ ነው። የቀድሞ የፕሪቶሪያው ስምምነት እንዲሁም ራሳቸው ሌተናል ጀነራል ታደሰ ወረደ የፈረሙት ሰነድ ወደ ጎን ተብሎ ነው ህወሓት በስፋት ታጣቂዎችን ወታደራዊ ስልጠናዎችን እየሰጠ የሚገኘው። በአንድ አቅጣጫ ስለ ትጥቅ መፍታትና የታጣቂዎች ስንብት ይወራል፣ በሌላኛው አቅጣጫ ደግሞ ወታደራዊ ስልጠናዎች በስፋት ይሰጣሉ። አፍሪካ ኢንተለጀንስ ሰሞኑን እንዳስነበበው ከሆነ በትግራይ ታጣቂዎች ዳግም ወታደራዊ ስልጠና ከመስጠት ባሻገር ወታደራዊ የእዝ መዋቅርና ሰንሰለት ጭምር እንዲዘረጋ ተደርጓል። የህወሓትና የትግራይ ጊዜያዊ አስተዳደር ባለስልጣናት በድብቅ የጸጥታ መዋቅራቸውንና ወታደራዊ እዛቸው መልሰው እያደራጁ መሆኑን ከምንጮቹ እንደሰማ ይኸው የወሬ ምንጭ ጽፏል። የጸጥታ መዋቅራዊ ለውጡ ዓላማ የትግራይ ጸጥታ ኃይላት አዛዦችንና የህወሓት አመራሮችን የውሳኔ አሰጣጥ ሂደት በአንድ እዝ ስር ማደራጀት እንደሆነ ዘገባው ያስረዳል። የአይነቱ አካሄድ የፌዴራሉ መንግስት ክፉኛ የሚያስቆጣ ነው። አዲሱ ማዕከላዊ እዝ 9 አባላት እንዳሉት መስማቱን የገለጸው የወሬ ምንጩ የህወሓትን ሊቀመንበር ደብረጽዮን ገብረ ሚካኤል፣ አማኑኤል አሰፋንና ፈትለወርቅ ገብረ እግዚአብሔርን ጨምሮ አራት የማዕከላዊ እዝ አባላት ከህወሓት የተውጣጡ መሆናቸውን እንደተረዳ ጠቅሷል። ማዕከላዊ እዙን በሰብሳቢነት የሚመሩት ደብረጽዮን ገብረ ሚካኤል እንደሆኑና ሌተናል ጄኔራል ታደሰ ወረደ ደግሞ ምክትል ሰብሳቢ እንደሆኑ ዘገባው አመላክቷል። ፈትለወርቅ ገብረ እግዚአብሔር ሞንጆሪኖም ሆኑ ደብረጽዮን ገብረ ሚካኤል ከፌዴራሉ መንግስት ጋር ያላቸው ግንኙነት በእጅጉ የሻከረ ነው። ከሁሉም በላይ በዚሁ የእዝ ሰንሰለት ውስጥ ሌተናል ጄኔራል ታደሰ ወረደ ተካተዋል መባሉ አስገራሚ ሆኗል። በዚህ ዘገባ ላይ የሰፈረው መረጃ እውነት ከሆነ ከፌዴራሉ መንግስት የስልጣን ምንጫቸው የሚመነጨው የትግራይ ጊዜያዊ አስተዳደር ፕሬዝደንት ሌተናል ጄኔራል ታደሰ ወረደ በእርግጥም ወደ ህወሓት ካምፕ ጠቅልለው ገብተዋል ማለት ነው።